በቁጥር ይህን ያክል percent ነው ብዬ ማስቀመጥ ባልችልም አብዛኞቻችን ግን even ለመማር ready አለመሆናችንን ግን አውቃለሁ። ይህን ያወቅኩ ለታ oh my God፣ ለካ ሀብታም የሆኑት በእኛ ገንዘብ ነው ያልኩት። ገና ከድህነት ለመውጣት የሚፍጨረጨሩ የሀገሬ ልጆች ለመርዳት ነው የምፈልገው። I think team የመሆን ችግር ያለ ይመስለኛል። Even አንድ ቤት ውስጥ ስልኮቻችን ኢንሹራንስ አላቸው፣ መኪኖቻችን ኢንሹራንስ አላቸው፣ እኛ የለንም። አሁን ደግሞ ከሚዲያ ጋርም እያሰናሰል ነው። ዩቲዩብ ላይ፣ የተለያዩ ቻነሎች ላይ እየሄድን የምናስተምረው ነገር የማውቀውን የሚዲያ ነገር አሁን ከጨመርኩት ሌላ የፋይናንስ እውቀት ጋራ መስተጋብር ፈጥሮለት ወደዚያ ቻነልም እያመጣሁት ነው ያለሁት። ወደ እኛ community፣ የእኛ community የት ነው ያለው ካልሽ፣ የምሬን ነው የማወራሽ፣ literally system ኡን እየተጠቀምንበት አይደለም። ማንም ሰው ገንዘብ ሰርቶ ማምጣት ይችላል። ሄዶ በሰዓት 10 ብር፣ በሰዓት 16 ብር፣ በሰዓት 20 ብር ምናምን ብሎ skill ኡን በጨመረ ቁጥር የሚከፈለውን ገንዘብ ከፍ ሊያደርገው ይችላል። ትልቁ ቁም ነገር ግን ያመጣሁትን ገንዘብ እንዴት አድርጌ ልጠቀመው የሚለው ያስፈልገዋል። የት ላስቀምጠው? ባንክ ውስጥ ሊያስቀምጠው ይችላል። አንድ ሰው እኮ ዝም ብሎ በቃ ትራስ ውስጥ ራሱ ቢያስቀምጠው የማያውቀው ነገር የዶላሩ የመግዛት አቅሙ በአመት ወደ 3% ገደማ diminish እያደረገ ይሄዳል። በ1930ዎቹ እና በ1920ዎቹ እኮ አሜሪካን ሀገር ቤት በ3,000 ዶላር ይገዛ ነበር። አሁን አማካይ ቤት በ300 ሺህ፣ በ400 ሺህ ብር የሚገዛው፣ የሚሸጠው ቤት በ3,000 ይሸጥ ነበር። ያ ገንዘብና ይሄ ገንዘብ አንድ ናቸው። ነገር ግን የመግዛት አቅሙን በ3% እየቀነሰ ከሄደ አንድ ሰው ባንክ ውስጥ ሳያስቀምጠው 100,000 ብሩን ትራስ ስር ቢያደርገው ከ20 ዓመት በኋላ የመግዛት አቅሙ የ100,000 ብር ሳይሆን pretty much በየዓመቱ ወርዶ ወርዶ maybe ከ30 ሺህ እና ከ40 ሺህ፣ ከዛሬው 40 ሺህ ጋር ሊስተካከል ይችላል። Wow፣ at least በ3 እና በ4% የሚያስቀምጥበት ቦታ የት ነው የሚለውን ነው የምናስተምረው ማለት ነው። Lose ሳያደርገው ገንዘቡ። እንደዚህ አይነት የገንዘብ እውቀት ሰው ሲያገኝ የት የሚለውን ሊመልስ ይችላል ማለት ነው። Because የተሰራ system ነው። እዚህ ሀገር ምን ይላሉ ፈረንጆቹ? የ million dollar baby የሚሏቸው አሉ ፈረንጆቹ፣ በተለይ የልጅ ልጆቻቸውን። ለምንድን ነው እኛ እኮ በጣም ልጆቻችን ላይ we're so hard፣ አጥና ነው ምልህ፣ አጥና ነው ምልህ፣ አጥኒ ነው ምልሽ፣ because we know መውጫ መንገዳችን እሱ ብቻ ነው። እንዴ ልጆቻችሁን በጣም ታስጨንቃላችሁ ምናምን ይሉኛል ፈረንጅ ጓደኞች። እናንተማ የ million dollar baby ናችሁ እናንተ፣ because አያቶቻችሁ 13,000 ብር dump ያደርጉላችኋል። 65 60 ላይ 1 ሚሊዮን ዳላር እንደሚጠብቃችሁ ታውቃላችሁ። እኔ እንደዛ የሚጠብቀኝ የለም። አባቴም እናቴም አላስቀመጡልኝም። I have to create it። እኔና አበባየው መፍጠር አለብን ያንን ሀብት ለልጆቻችን። We have to create it። እኛ መፍጠር አለብን። Okay፣ 13,000 ብሩን dump ባደርገው በ9% rate of interest rate in 50 years, in 40 years ሚሊዮን ዳላር ገደማ ይሆናል። ያንን ያውቃሉ። የኔ community ያንን አያውቅም። አያቶቻቸው፣ ቅድመ አያቶቻቸው ያንን ሲያደርጉላቸው ስለቆዩ ዛሬ አያት የሆነው ሰውዬ ለልጅ ልጁ ያንን ያደርጋል። They have the means። እኔ ጋር የለም። የምታገል ሰው ነኝ ከኑሮ ጋር። ይህን የገንዘብ ምስጢር አላወቅኩትም። ያወቅኩ ቀን ግን ላደርገው ይገባኛል። ቅድም ያልኳችሁን አንድ ሰው 52,000 ብር ያገኛል አሜሪካን ሀገር average። 10%ቷን ቀስ አድርጎ በቦታው ብቻዋን ቢያስቀምጣት 65 ላይ ሚሊዮን ዳለር ይኖረዋል። This is the formula። ያ community ይህንን ያውቃል። የኔ community ይህንን አያውቅም። So ወደ ጥያቄሽ መልስ ስመጣ እንኳን ይሄ ትምህርት እየተማረ ጠቅላላ ከ100% 43%ቱ 400 ዶላር ለ emergency የለውም ማለት ወደ እኔ community ስመጣ አብዛኞቻችን እያደረግነው አይደለም። ሌላው ደግሞ እውቀቱን የሚያውቅ ሰው እንኳን ቢነግረን፣ አሁን ዛሬ ይሄን ነገር የሰማ ሰው፣ ዛሬ የሰማ ሰው፣ ዛሬ ዛሬ የሰማ ሰው maybe ከ10ሮቹ ሰዎች ወደ action የሚሄዱት ሁለቶቹ ሊሆኑ ይችላሉ። የህልማችን እውነት የማድረግም የእልህም ጉዳይ ይመስለኛል። ራሳችንን ነገ እንዴት ልንሆን እንችላለን የእንትንም ጉዳይ ነው። እኔ ጋር አይመጣም ብሎ የማሰብ፣ ሞት ተሸክመን የምንሄደው ነገር ሆኖ እያለ፣ anytime ድንገት የሚፈጠር ነገር መሆኑን እያወቅን የደም ስሬ ናት ምንላትን ሚስታችንን ወይም የደም ስሮቼ ናቸው ምንላቸው ልጆቻችንን ትተናቸው እንሄዳለን። Means ኡ እንዳለ እያወቅን። በቁጥር ይህን ያክል percent ነው ብዬ ማስቀመጥ ባልችልም አብዛኞቻችን ግን even ለመማር ready አለመሆናችንን ግን አውቃለሁ። ለዛ ነው በጣም በተደጋጋሚ እየሰራን ያለ ነው። ሌላው በጣም paradox ኡ ግን የእኛን ሰዎች የማመሰግንበት ትልቅ ቁም ነገር ግን ልጆቹ መልካም ነገር የማይመኝ የለም። 50ም 100ም 15ም ብር ቢሆን ለልጆቼ እያለ የሚያጠራቅም community ውስጥ እንዳለው አውቃለሁ። በጣም ጠንካራ ሰራተኞች ናቸው እናንተ ሀገር ሰዎች ይሉኛል ጓደኞቼ። በጣም ደስ ይለኛል። I'm so proud። ያንን ነገር ግን በትንሽየው መመንዘር ግን ያስፈልጋል። ለልጆቻችን ባንክ ውስጥ የምናስቀምጠው 50 ብር ከሆነ zero interest rate፣ በነገራችን ላይ ባንኮቻችን አሜሪካን ሀገር ያለው የ national average የ saving interest rate ኡ 0.09 ነው። የአልበርት አንስታይን አንድ ፎርሙላ አለ፣ rule of 72 የሚባል። የትኛውንም ቁጥር interest rate ን በተመለከተ compound የሚያደርግበት ቦታ 72ን ለዛ ቁጥር ብታካፍለው ዕዳ በስንት ጊዜ እንደሚባዛ፣ double እንደሚሆን፣ የምታስቀምጠውን ጊዜ በምን ያክል ጊዜ double እንደሚሆን ታውቃለህ ይላል። Wells Fargo ለልጆች የማስቀምጠው በነጥብ 01፣ 0.01 10,000 ብር ካለኝ 72ን ለ0.01 ባካፍለው በ2400 ዓመት ነው ማለት ነው double የሚሆነው። የለም ማለት ነው። ያንን ገንዘብ ግን እኔ፣ ዘሚ፣ አበባየው፣ ሌሎች ወዳጆቻችን ያስቀመጡትን ደግሞ ለሆነ ሰው ሲያበድሩት በ17 በ18% እንደሚያበድሩት እናውቃለን። 72ን ለ17 ብናካፍለው ሰውየው minimum payment ቷን እየከፈለ ከሆነ ያ ዕዳ በየ4 ዓመቱ double እንደሚያደርግ እናውቃለን ማለት ነው። ይህን ያወቅኩ ለታ oh my God፣ ለካ ሀብታም የሆኑት በእኛ ገንዘብ ነው ያልኩት። እስኪ ባንኮች ሂድና ያስቀመጥኩት 100,000 ብር ነበረኝ እና ፈልጋለሁ ብሏቸው፣ የለም፣ ገንዘቡ የለም፣ ቁጥሩ ነው ያለው። ነገና ወይ ዛሬ ሳምንትና ነው የምትባለው። Because overnight ከሌላ ባንክ ተበድረው ነው እንደገና ለአንተ የሚሰጡ። Why? ያን የእኛን ገንዘብ ሌላ ቦታ invest አድርገውታል። 10%፣ 9። ለምንድን ነው እኛ እዛ ሄደን invest የማናደርገው? የዲሲፕሊን ችግር ነው። በየወሩ ማድረግ ያለብን፣ በየቀኑ ማድረግ የ opportunity cost ጽንሰ ሀሳብ ነው። ችግሩ ሲመጣ ከተራራው ጋር መጋፈጥ የምንመርጥ ይመስለኛል። ወይም ደግሞ ሌሎች ቤት እሳት ሲነድ እኛም ጋራ እንደማይመጣ እናስባለን። አንዳንድ ደንበኞቼን ስለ retirement ሳወራቸው እኔ ምን፣ እኔ ዛሬ እንኳን በልቼ አላደርኩ እንዴ፣ ኧረ ያለው እዚህ አባት ሀገር ነው፣ system ኡ ትልቅ ነው እና የሀገሬው ሰው እንደሚኖረው መኖር ያስፈልጋል። ሮም ስትኖር እንደ ሮማዊ ሁን ይባላል። ወይም ደግሞ እንደ ሮማዊ ነው መኖር ያለበት አንድ ሰው። መልሼ እርግጠኛ አይደለሁኝም።
በጣም በጣም ደስ በሚል ሁኔታ ነው ያቀረብከው። እንደው ትንሽ break ልስጠው ብዬ ነው ለአበባየሁ፣ እስካሁን ሲጫወት ነው ነበረ እና እንደው በቃ እየተመላለሰ የሚመጣልኝ ሰው ከዚህ ሁሉ ችግር ካለና እንደው የሃምቤክስ ፕሮዳክሽን ብዙ ቤተሰቦች አሉት፣ ብዙ ተመልካቾች አሉ በየአቅጣጫው እና እንዳልከው ከ10ሩ ሁለቱ ሊሆን ይችላል የሚሰማው ብለሃል ቅድም ስትናገር። አንድም ሰው ጥያቄ ቢኖረው እንደዚህ አይነት እውቀት ያለው ሰው እያለ ከችግሩ ቢማር የሃምቤክስ ፕሮዳክሽን ዋናው ዓላማ እሱ ነው። ህብረተሰባችንን ለማስተማር፣ የበለጠ እውቀት እንዲያገኝ ለማድረግ። አዎ ብዙ ተመልካቾች አሉ፣ ብዙ አድማጮች አሉ በየቦታውና እንደው ጥያቄ ሰው ቢኖረው፣ እንደዚህ አይነት ፈተና ቢኖረው፣ የ 401(k) ጥያቄ ያለው አለ፣ የ credit card ጥያቄ አለ፣ ስለ ኢንሹራንስ አለ። ሁላችንም ላይ ያለ የእያንዳንዳችን life ከዛ ጋር የተያያዘ ነው።
አውቃለው ሰላምታ Financial በሚል ያንተ ድርጅት አለ እና እንዴት ነው ሰው የሚያገኝህ? ይህንን ጥያቄ ለመመለስስ የምታስከፍለው ክፍያ አለ? እንዴት ቢያገኙህስ ነው የበለጠ እውቀት እንዲኖራቸው ፍላጎትህ ነው፣ ምኞትህ ነው እና ሰው ያንን ጥያቄውን እንዴት ነው የምትመልስለት? እስቲ እንደው ትንሽ ሰፋ አድርገህ ብትመልስልን፣ አበባየውም በዚህ ላይ ጥያቄ ቢኖረው ማከል ይችላል።
በጣም ጥሩ ጥያቄ ነው። ጠቅላላ አድርጌ ሳየው አሁን አንድ የገንዘብ ምክር ብፈልግ እና briefcase ኤን ይዤ እንደው ማህደር እባላለሁ፣ እንደው ለ retirement ኤም ጥያቄ ነበረኝ፣ ለልጆቼም save ማድረግ ፈልጋለሁ ምናምን ብዬ ትልቅ financial institutions ብሄድ ገና ሲያዩኝ ካለባበሴ ስገባ ማናገር ላይፈልጉ ይችላሉ። System ኡ እንደዛ ነው የተሰራው። እና ስንት አለህ ነው የመጀመሪያው ጥያቄ። ሚስተር ማህደር ቁጭ በል፣ ስንት አለህ? ከ250 ሺህ በታች ከሆነ nobody really ማናገርም ፈቃደኛ ላይሆኑ ይችላሉ። እነዛ planner ኦች 1% ኦቹን ነው serve የሚያደርጉት፣ ሀብታሞቹን ነው serve የሚያደርጉት። I'm interested in middle income Americans፣ እንደኔ አይነት ገና ከድህነት ለመውጣት የሚፍጨረጨሩ የሀገሬ ልጆች ለመርዳት ነው የምፈልገው እና ምንም የማስከፍለው ነገር የለኝም። ዚሮ። ፒራሚዱን invert ነው ያደረግነው ማለት ነው። እነዛ ሰዎች invest ሰዎችም ሲያደርጉ ከዛ ላይ override ያደርጋሉ በ percentage። ገና እዛ ጋም ሰዎቹን ለማናገር በሰዓት እየቆጠረ ያናግሯቸዋል። እና እኛ ገና ሰዎችን ለማስተማር እየሞከርንበት ያለንበት ጊዜ ነው። በጣም ብዙ ሰዎች መቀየር አለባቸው። እኛ ስንቀየር የሀገራችንም ኢኮኖሚ አብሮ ይቀየራል፣ ያድጋል ብዬ አስባለሁ። እዚህ ያለፈለት ሰው እናቱን የበለጠ ለመርዳት ይችላል። Honestly speaking፣ እዚህ ከእግሩ ላይ እሳት ያነሳ ሰው ኢትዮጵያ ያለ ወንድሙን ይረዳል በእርግጠኝነት። ግን በ principle፣ በተቀነበበ፣ በእቅድ የታገዘ ኑሮ የመራ እንደሆነ፣ ያንን ካላደረገ ከባድ ነው። ስለ ልጆች college saving፣ ስለ retirement፣ ስለ life insurance፣ ስለ health insurance፣ ስለ መኪና insurance፣ personal finance ን የተመለከቱ ነገሮች ሰዎች እዚህ ከጀርባዬ ላይ የሚታየው ስልክ ቁጥር ላይ ሊደውሉልኝ ይችላሉ። እናንተም ጋራ የሚያውቋቸው ሰዎች እናንተም ጋራ ደውለው ልናወራ እንችላለን። ገና ስራውን ምንም ጀምረነዋል ብዬ አላሰብም። ምንም እንዴ millennials እኮ አሁን አዳዲሶቹ ወጣቶቻችን እንኳን እኮ ከ10ሮቹ ስድስቶቹ they don't even know፣ እዚህ ሀገር ቢማሩ ምን ማድረግ እንዳለባቸው አያውቁም። Why? ከ50ዎቹ የአሜሪካ state ኦች ልጆቻችንን እንኳን የገንዘብ concept የሚያስተምሩት only 17 state ኦች ናቸው አሜሪካን ሀገር። ኮሌጆቻችንና ዩኒቨርሲቲዎቻችን እንኳን የ personal finance ትምህርቶችን አያስተምሩም። ስራችን ገና አልተጀመረም ለማለት ነው። I'm ready። ማንም ሰው ቢደውል 10 ሳንቲም ሳናስከፍል ለማውራትና ለማስተማር ዝግጁ ነን።
በጣም አመሰግናለሁ።
Okay፣ ጥሩ ጥሩ ነው። አሁን ወደ ቀጣዩ ነገር እንነጋገር እንለፍ። ለነገሩ ጀምራችሁት አንዱ አንተ ያው በዚህ ሙያ ውስጥ ስላለ ስለሱ ግንዛቤ የምታስጨብጥበትን መንገድ ማወቅ ነው። እንዴት እንደምትገኝ መታወቁም ጥሩ ነገር ነው። አሁን ችግሮቹን ያወራ ነው ቅድም ስናወራ እና እኛ ያቺ ውብ ሀገራችን ሁልጊዜ ችግሩ አላት። በእያንዳንዱ ፖለቲካውም፣ ማህበራዊ ህይወቱም፣ ኢኮኖሚውም ሁሉ ነገሩ ችግር ሆኗል እና እኛም ችግሩን ነው በአብዛኛው ቅድም ያወራ ነው እና መፍትሄው ደግሞ ስላለ ስለ መፍትሄው እንነጋገር። ምን እናድርግ? ምንድን ነው መደረግ ያለበት? እንደ አንድ ባለሙያ አንተ ምንድን ነው የሚታይህ? አንዳንድ ነገሮችን detail ለሚፈልጉ ሰዎች እንደተባለው ቅድም ዘመናዊ እንዳለችው በግል ስልክ 214-622-8425 ነው ስልክ። በዛ ደውለው ማግኘት መነጋገር ይችላሉ። እኛንም የሚያገኙን ልጆች በሃምቤክስም የተለያዩ ፌስቡክ እና ዩቲዩብ መልክቶችም ምልክት የሰጠን ሰው ወደ አንተ ማስተላለፍም እንችላለን። እኛም እንድናውቀው ይሄን ነገር እስቲ አውቀንም እንድናሳውቅ ምንድን ነው መፍትሄው? ምን ማድረግ ነው የሚሻለው ታዲያ የሚለውን እናውራበት።
በጣም አሪፍ ጥያቄ ነው አበባየሁ። የመጀመሪያው ጥያቄ መጠየቅ ነው። ሰው ጥያቄ መጠየቅ ከጀመረ መልሱን አያጣውም። Because እኔ እንደነገርኳችሁ totally ከሚዲያን of course የ masters ትምህርቴን ስማር የተወሰኑ የ managerial economics፣ managerial accounting ትምህርቶች ተምሬያለሁ። ግን 401(k) ምን እንደሆነ እኔ አላውቅም ነበረ። እዚህ ሀገር በኑሮ የኖሩ ሰዎች እናንተ የምታውቁትን ያክል እንኳን አላውቅም ነበረ። Curiosity ነው። በኋላ ላይ የተለያዩ license ኦች፣ የተለያዩ ትምህርቶች፣ የተለያዩ training ኦች በቃ ማወቅ አለብኝ፣ እኔ ራሴ ማወቅ አለብኝ። ያ curiosity የፈጠረው ጥያቄ፣ ጥያቄዎቼ የፈጠሩት ነገር ነው። Platform ኦቹን እየፈለግኩኝ በኋላ personal financial planner ያደረገኝ። የመጀመሪያው እርምጃ ጥያቄ መጠየቅ ነው። አንድ ሰው income የሚያመጣ ከሆነ እንዴት አድርጎ ነው በጀት የሚሰራው? የመጀመሪያው አሁን budgeting ነው። በጀት አሁን አለን ወይ? ምን አይነት ናቸው tool ኦች? በጣም ብዙ tool ኦች አሉ በጀቶች የምንሰራበት። በጀት የምንሰራበት ምክንያት discretionary income ኡን ወይም ደግሞ ቀሪውን ገንዘብ ለማግኘት ነው። የአንዳንዶቻችን negative ሊሆን ይችላል። የአንዳንዶቻችን positive ሆኖ የተለያየ discrepancy ሊኖሩ አንዳንዴ 100፣ አንዳንዴ 50፣ አንዳንዴ 60፣ አንዳንድ ጊዜ 1000 ሊሆን ይችላል። We don't know። Regular ካልሆነ፣ የተለያየ ከሆነ፣ negative ከሆነ ችግር ላይ ነን ማለት ነው። በቃ አለቀ። በሰዓት 18 ሰዓት ለማድረግ ከመሞከራችን በፊት ጠረጴዛችን ላይ ያለውን manage ለማድረግ መሞከር ነው። ሁለተኛው I think team የመሆን ችግር ያለ ይመስለኛል። Even አንድ ቤት ውስጥ እኔ ቤቴ ውስጥ ባለቤቴ ያለች፣ ሁለት ልጆች አሉ። እንዲሁም ደግሞ ሁለት ነበሩ፣ አሁን አንድ ጥንቸል አሉ። So we're a team፣ አንድ team ነን። እኔ የማስበውን ባለቤቴ ማወቅ አለባት፣ ልጆቼ ማወቅ አለባቸው። ፕላን የምናደርጋቸውን የ financial ሀሳቦቻችንን እንደ team ማውራት መቻል አለብን። አለበለዚያ እኔ ስገነባው ልጆቼ ሊያፈርሱት ይችላሉ። እኔ የማመጣውን ገንዘብ እኔ ሳታውቅ ለአባታችሁ እንዳትነግሩት ምናምን ብላ የሚገዛ ከሆነ፣ እኔም ደግሞ ለእናታችሁ እንዳትነግሯት ምናምን እያደረግኩ የማደርገው ከሆነ team አይደለንም ማለት ነው። የመጀመሪያው ችግር እሱ የመናበብ ነገር። የኔ ባንክ account እና የባለቤቴ ባንክ account በተለያዩ ምክንያቶች አንድ ባይሆንም spend የምናደርግበት መስመር ግን ተመሳሳይ መሆን መቻል አለበት። ማወቅ መቻል አለብን። እሷም በበኩሏ ሄዳ Macy's፣ እኔም በበኩሌ ምናምን አድርገን ሱስ አለ፣ spend የማድረግ ሱስ አለ። ገንዘብ አይደለም የጠፋው። Budgeting ላይ፣ planning ላይ፣ ህልም ላይ መሰራት አለበት። የዘንድሮ የልጆቻችን የ private የ tuition fee አሜሪካን ሀገር average 51 ሺህ ብር ገደማ ነው። ለዛ ready ካልሆንን እና ልጆቻችንን ካላዘጋጀናቸው ከየት ይመጣል? So cumulative ነው። ለሚቀጥሉት 18 ዓመታት ልጆቼን ሳሳድጋቸው ዛሬ የማደርጋት የምወስናት ቅድም ያልኳችሁን opportunity cost 3 ብር ከ50 የዛሬ 18 ዓመት ልጆቼ 51 ሺህ ብር ሲያስፈልጋቸው ታዋጣለች ማለት ነው። የሚቀጥለው debt management ነው። እዳዎቻችን manage መደረግ መቻል አለባቸው። እዳ manage የሚደረጉባቸው የተለያዩ tool ኦች አሉ። ባንኮቹ ሲያበድሩ አሁን ለምሳሌ ሰሞኑን ያለውን ሩጫና ችግር ልንገራችሁ። አሜሪካን ሀገር እንግዲህ internationally እንደምናውቀው የተለያዩ የጦርነት ዜናዎች አሉ። የምግብ፣ የተለያዩ ሸቀጣሸቀጦች የመግዣ ዋጋው ግሽበት እየወጣ እየወጣ ነው። የነዳጅ፣ የምግብ፣ የስንዴ፣ የዳቦ ዋጋ በየቦታው እየወጣ ነው። አሜሪካን ሀገር ያለው ብሔራዊ ባንክ ባንኮች overnight የሚበዳደሩበትን interest rate ከፍ ለማድረግ ቃል በገባው መሰረት እየሞካከረ ነው። ስለዚህ ያ ማለት ደግሞ save ያደረግናቸው ወይም ደግሞ save የምናደርግባቸው ቦታዎች ላይ interest rate ኦቹ ከፍ እንዳሉ በጣም ብዙዎቹ ባንኮች እና financial institution ኦች እየነገሩን ነው። ያ ማለት መንግስት ከገበያው ላይ ያለውን inject የተደረገ ገንዘብ ለማድረቅ ጥረት እያደረገ እንደሆነ እናያለን ማለት ነው። በእንደዚህ አይነት ሁኔታ ውስጥ፣ በእንደዚህ አይነት ኑሮ ውስጥ ስናልፍ ገበያው የሆነው ያለውን ነገር understand ማድረግ ወይም ያስፈልጋል ማለት ነው። በእንደዚህ አይነት ሁኔታ ውስጥ የመበደሪያ interest rate ኦች ከፍ ሊሉ ይችላሉ ማለት ነው። Debt manage መደረግ አለበት ስንል በእንዲህ አይነት ሁኔታ ውስጥ የተበደርናቸው ገንዘቦች cost ኣቸው ስንት መሆኑን ማወቅ ያስፈልጋል። 10 ብር ለመበደር cost ኡ 5 ብር ከሆነ አያዋጣኝም። 10 ብር ለመበደር 1 ብር የት ነው ያለው የሚለውን መፈለግ መቻል አለብኝ ማለት ነው። ወይም 100 ብር ለመበደር ኢምንት የሆነ የሚያስከፍለኝ የትኛው ነው? ቤቴን የተበደርኩበት cost ምን ያክል ነው? መኪናን የተበደርኩበት cost ምን ያክል ነው? የልጆቼን ትምህርት ኮሌጅ ነው። ዘንድሮ average almost 14% የሚሆኑ ቤተሰቦች ራሳቸው ለጡረታ የተዘጋጁ የቀረቡ ሰዎች ለልጆቻቸው ወደ 37 ሺህ average የአሜሪካን ዶላር ተበድረዋል። የራሳቸው የጡረታ ነገር የሌላቸው ሰዎች እኮ ናቸው። እኔ እስከማውቀው አሜሪካን ሀገር ለ retirement የሚያበድር ባንክ የለም፣ የለም። የምንባንነው ችግር ውስጥ ከገባን በኋላ ነው። እንደው ሳላስበው ያለፉትን 20 ዓመታት የት ነበሩ ልላቸው አልችልም። ደንበኞቼ ችግሮቹን mitigate ለማድረግ መሞከር ነው እንጂ። ስለዚህ እዳዎቻችን manage መደረግ አለባቸው። ሌላው የ emergency fund ጉዳይ ነው። ከሌለኝ ላይ የሚል ነገር የለውም። አሁን አንድ ሰው ሲኖረኝ ነው save የማደርገው፣ መቼም አይመጣም ያ ጊዜ መቼም። ዓለም ዘጠኝ ናት የሚባል ነገር ሰምታችኋል። ሞልታ አታውቅም። የሰው ኑሮ ሞልቶ አያውቅም። ፍላጎታችን 1,000 ብር እናገኝ ከሆነ 1,000 ብር እየነበረን save ለማድረግ ለ emergency፣ ለልጆቻችን፣ ለምናምን፣ እናትና አባቶቻችን ምናምን ብለን አድርገነው ነበር። 10,000 ብርም እንደገና income ኣችን በሆነ ጊዜ ቀዳዳ it's going to be the same። ስለዚህ መጀመር ያለብን በነበርንበት ሰዓት ላይ ነው ማለት ነው። ያኔ ነው ወደ prosperity የምንሄደው። በተለይ million dollar family የሚባሉት ልጆቻቸውን ወይም ደግሞ ቤተሰቦቻቸውን የ generational wealth የሚሰጡት የተለያዩ financial tool ኦችን በመጠቀም ነው። ከ emergency fund በኋላ አሜሪካ company ዎች ሳይቀሩ፣ ትልቆቹ company ዎች ሳይቀሩ ኢንሹራንስ አላቸው። አንዱ አንዱን ጥልፍልፍ አድርጎ እንደዚህ እንደማገር የተሰራ ሀገር ሆኖ ነው ያለው። Oh my God! ትልልቆቹ ባንኮች ሌላ ኢንሹራንስ አላቸው። ትልልቆቹ የ lorry የ truck company ዎች ኢንሹራንስ አላቸው። እነዛ ኢንሹራንሶች ደግሞ እንደገና company ዎች ደግሞ ሌላ insurer ኦች አሏቸው። ስለዚህ protect መደረግ አለ። Income ኦቻችን protect መደረግ አለባቸው። Okay, income protect ይደረጋል። Yes. ቤቶቻችን ያሉን ቁሳቁሶች በሙሉ protect መደረግ አለበት። ልክ የጤና ኢንሹራንስ እንደምንገባው ሁሉ። እኔ የሚያስገርመኝ ነገር ምን እንደሆነ ታውቃለህ? አባዬ እንዲሁም ዘሜ፣ ስልኮቻችን ኢንሹራንስ አላቸው፣ መኪኖቻችን ኢንሹራንስ አላቸው። እኛ የለንም። በስጋ እና በደም በ flesh በአጥንት የተሰራው የኛ ተሰባሪ ነገር እኛን ከምንም አያድንንም of course። ነገር ግን ስብር ብንል የምናጎድላቸው ቤተሰቦች ስላሉ ለዛ የተሰሩ ነገሮች አሉ። የ insurance protection ቀጥሎ ያለው መላ ነው። በጣም ብዙ አይነት እዛ ውስጥ አልገባም። አሁን step ኦቹን ለማውራችሁ ብዙ አይነት product ኦች አሉ። የኢንሹራንስ በጣም ማአት ማአት አይነት የ life insurance product ውስጥ ከገባን really complex የሆነ ዓለም ነው። ቁጭ ብለን ሰዎች ጥያቄዎች ሲኖራቸው ጊዜያዊ ኢንሹራንስ አለ። ሰዎች 10 10 ብር የሚሆን 100 100 ብር ከፍለው ሙሉ በሙሉ የከፈሉትን መልሰው የሚያገኙበት አይነት ኢንሹራንስ አለ። የከፈሉት ገንዘብ 78% እየወለደ የሚጠራቀምበት አለ። Variable የሆኑ product ኦች፣ index የሆኑ product ኦች፣ የ whole life product ብዙ አይነት አሉ። የገዛናቸው product ኦች ደግሞ ብንታመምም ብንሞትም ብንቆይም ገንዘቡን tap የምናደርገው liquid የሆኑ አሉ። ምክንያቱም አብዛኞቹ የ retirement account ኦቻችን ጡረታ እስክንወጣ ድረስ እንድንነካቸው ስለማይፈቀድልን ያ wealth እንዴት አድርገን build እናደርግ ወደሚለው ይወስድናል ማለት ነው። እዚህ ሀገር ሀብት የሚገነባ ነገር ነው። Like ጊዜያቶች ይወስዳል።
ቤት ስንገዛ፣ የምናስቀምጣቸው ገንዘቦች 4-5% ሲወልዱ፣ የተለያዩ retirement account ኦች ያገኘናቸውን ገንዘቦች እንዲሁም ድንቹን፣ ዳቦን፣ እንቁላሉን በተለያዩ ቅርጫቶች ውስጥ ስናስቀምጠው የሚያድግ ነገር ነው። የመጨረሻው የ estate planning የምንለው ነገር ነው። ያሉንን ነገሮች በሙሉ ደግሞ እኔ አንድ ነገር ብሆን አሜሪካን ሀገር automatically transferred የሚሆነው እዳ ነው። ሀብት ወደ ግልግል ፍርድ ቤት ነው የሚሄደው። ስለዚህ እኔ አንድ ነገር ብሆን እናትና አባቶቼ ኢትዮጵያ ላይ የትኛውን ቦታ ላይ ያደረጉትን የኑዛዜ አይነት ነገር ዘመናዊ በሆነ አይነት መንገድ እዚህ ሀገር estate planning ይሉታል። Durable የሆነ financial power of attorney፣ ብንታመምም እንዲሁም ደግሞ እኛን ወክሎ ሆስፒታል የሚፈርምልን የ health power of attorney፣ living will፣ trust የሚሉት ነገሮች በሙሉ in place መሆን አለባቸው። Detailed የሆኑ ነገሮች እንደሆኑ አውቃለሁ። ምናልባት የሰማችኋቸው ነገሮች ዛሬ ጥያቄዎች spark አድርገው ለተጨማሪ ውይይትና እንዴት ባደርገው ይሻለኛል ለሚል የሚያዘጋጁ እንጂ ሙሉ በሙሉ መልሶቻችሁን ወይም ደግሞ ጥያቄዎቻችሁን የሚመልሱ ላይሆኑ ይችላሉ። ነገር ግን ለጥያቄ በር የሚከፍቱ፣ "Oh my God፣ ይሄን ያክል ክፍተት አለኝ ወይ?" ብላችሁ እንድትሉ የሚያደርጉ ናቸው ብዬ ግን አስባለሁ። አበባዬ።